ዝግጁ ነኝ።
ቆረጡት ያንን ዛፍ እነ ልክ አያውቁ።
በቃ ዝም ብለው ቤታቸው ገቡ።
ሁለት ጊዜ የሚወለድ ማን ነው? ምንድን ነው?
ሰው።
አይኔን ግንባር ያርገው ብሎ ይምላል ሰው።
ውሸቱ እንዳይታወቅበት ነው።
ምንድን ነው?
በልቶ የማይጠግብ ያገኘውን የሚውጥ ምንድን ነው?
ሆድ።
ጃሪካ።
ሰላም፣ ፍቅር፣ ጤና ለዓለም ሁሉ ይድረስ። አብረን እንኖር፣ አብረን እንክረም። አቦ ማንም አይቀነስ፣ ማንም አይቀነስ። ውይ አለች፣ ውይ አለች። ይህ በተወዳጁ የአባይ ቲቪ እሁድ ምሽት በዚህ ሰዓት ወደ እናንተ የሚቀርብላችሁ ተወዳጁና ተናፋቂው ፕሮግራማችን ነው። ማን ይባላል?
ማን ይቀነስ።
ማን ይቀነስ አሁን ጀምረዋል። አሁን ጀምረዋል። ዛሬ ከኛ ጋር ለመቆየት ማን ይቀነስን ለመታደም ረጅም መንገድን አቋርጠው እኛ ጋር የደረሱ እንግዶች አሉ። ከነሱ ጋር ቆይታ እናደርጋለን። እኔ ዳዊት አባተ እባላለሁ። ማንም አይቀንሰኝም። ከዳይሬክተራችን ካሳሁን ግርማና ከካሜራና ከድምፅ ባለሙያዎች ጋር የዛሬውን ከእናንተ ጋር እንቆያለን። መልካም ቆይታ። እንተዋወቅ። ማን ልበል? ከየት መጣችሁ? እስኪ ስለ ራሳችሁ በደንብ ንገሩኝ።
እሺ፣ እናመሰግናለን። ስሜ ዳንኤል ተዋ እባላለሁ። ያው የመጣ ነው ከወደ እናት ፍቅር የበጎ አድራጎት ማህበር ነው። ወደ እናት ፍቅር የበጎ አድራጎት ማህበር ያው የሚሰራው አዳማ ናዝሬት ላይ ነው። ይሄ የበጎ አድራጎት ማህበር ያው focus አድርጎ የሚሰራው አረጋውያንና ህጻናቶች ላይ ነው። አሁን ላይ ወደ 103 የሚጠጉ አረጋውያኖችን እንዲሁም 76 ህጻናትን ቤት ለቤት ይረዳል። የማህበሩ ደግሞ ዋነኛው አላማው መርዳት ከሀሳብ ይጀምራል የሚል ትልቁ motto ኣችን እሱ ነው። አላማውም ደግሞ ከሌላዎች crew ኦች ደግሞ ለየት የሚያደርገው ምንድን ነው? ቤት ለቤት ነው። የተዘጉ በሮችን በማንኳኳት ቤት ለቤት እየሄዱ በማገዝ ነው እና ያው ከሌላው ለየት የሚያደርገን ይሄ ነገር ነው። መርዳት
ከሀሳብ ይጀምራል።
በትክክል። እሺ ጋሼ።
እሺ፣ እኔ ደግሞ ተስፋ ጽዮን መኩሪያ እባላለሁ። ያው የመጣ ነው ከአዳማ ናዝሬት ነው። ከአዳማ
እኮ ከምን ድርጅት?
ከወደ እናት ፍቅር የበጎ አድራጎት ማህበር ነው የመጣ ነው።
ፍቅር። እሺ።
አይ እሱ አብራርቶታል ብዬ ነው።
ይባላል። እሺ።
ሰላማዊት ጉጉ እባላለሁ። የመጣ ነው ከወደ እናት ፍቅር የበጎ አድራጎት ማህበር ነው።
እሺ፣ እንኳን ደህና መጣችሁ።
ናትናኤል መንገሻ እባላለሁ። ከአዳማ ናዝሬት ከወደ እናት ፍቅር በጎ አድራጎት ማህበር።
Nice።
ናሆም ገብረ መስቀል እባላለሁ። ከአዳማ ናዝሬት ነው የመጣሁት ከወደ እናት ፍቅር የበጎ አድራጎት ማህበር።
እሺ፣ ረድኤት ፍቅሬ እባላለሁ። ከአዳማ ነው የመጣ ነው ከወደ እናት ፍቅር የበጎ አድራጎት ማህበር።
Nice።
እሺ፣ ኢየሩሳሌም መንግስቱ እባላለሁ። ከወደ እናት ፍቅር የበጎ አድራጎት ማህበር ነው የመጣ ነው።
እንኳን ደህና መጣችሁ። እስኪ አንዴ ለራሳችሁ ከወደ እናት ፍቅር የበጎ አድራጎት ማህበር።
ማህበር።
እሺ፣ አዳማ እንኳን ደህና መጣችሁ። እውነት ከበረሃ ምንድን ነው የምትባለው?
የስምጥ
ከስምጥ ሸለቆዋ የበረሃዋ ገነት አይደለ? Nice። ይህ ድርጅት መጀመሪያ የግል ስራ አላችሁ ወይስ እዚሁ ሁላችሁም?
አይ ሁላችንም የግል ስራ አለን። እኔ በሙያዬ የደራሲና አዘጋጅ ነኝ የፊልም።
የኔው ጉድ ነው።
አዎ።
እሺ ዳኒስ?
ያው እኔ እንኳን አሁን ላይ more ትኩረት አድርጌ ማህበሩ ላይ ነው የምሰራው። መስራችና ፕሬዚዳንት ሆኜ ማህበሩ ላይ ነው ትኩረት አድርጌ።
ስንት አባላት?
ወደ 32 የሚጠጉ አባላቶች የውስጥ አሉት። እንዲህ የውጭ አባል ደግሞ ከ50 ምናምን በላይ አባላቶች አሉት የውጭ።
ቋሚ ደጋፊ ያላችሁ?
ቋሚ ደጋፊ የለንም። ቋሚ ደጋፊ እኛ ራሳችን።
ራሳችን።
ከምናችሁ?
የሚገራርሙ ሀሳቦች አሉን። ቅድም እንዳልናቸው ምንድን ነው መርዳት ከሀሳብ ይጀምራል ነው እና የሚገራርሙ ሀሳቦች አሉ። እነሱ ሀሳቦችን ወደ ብር በመቀየር የወጣት ኃይል አለን ከጀርባ፣ specially እንዲህ art ላይ ምናምን የሚሰሩ crew ዎች አሉና እነሱ ጋር ይዞ በመሄድ ያን idea ችንን ወጣቶችን በማሰባሰብ ወደ ብር ቀይረን አረጋውያኖችን እንረዳለን። ባለፉት የኢፍጣር ፕሮግራም ወደ 56 የሚጠጉ አረጋውያኖችን እንዲሁም መመገብ ችለናል። ምንም አይነት ብር ሳይኖረን ግን ሀሳብን ወደ ብር በመቀየር ይህን ሁሉ ስራዎችን መስራት ችለናል። እንዲሁም አሁን ፋሲካ ጭምር አለብን እና እነሱን ነገሮች ያው ሀሳቦች አሉ። እነሱን ሀሳብን ወደ ብር ቀይረን ፋሲካንም ጭምር ወደ 84 ሺህ ብር ለአረጋውያኖች ያስፈልገናል። ከናስቤዛ በዓልን አብረናቸው ለማሳለፍ ይህን ሁሉ ነገር አሁን ላይ ሀሳብ ነው ያለን፣ ግን 84 ሺህ ብሩን ሀሳባችን ወደ ብር ቀይረን እንደምንሰራው አንጠራጠርም።
ይሆናል። ምክንያቱም መርዳት
ከሀሳብ ይጀምራል።
እሺ፣ ምንድን ነው በግል የምትሰሪው?
ተማሪ ነኝ። አብዛኛውን የበጎ አድራጎት ስራ ላይ ነው የምትሳተፈው።
Nice።
እኔ አሁን በቅርብ ነው graduate ያደረኩት። እነሱ ጋር ተቀላቅዬ እየሰራሁ ነው። አሁን ስራ ፈላጊ ነኝ።
በምን ተምረህ?
Management።
Management። Nice። እሺ።
እኔ ደራሲና የፊልም ባለሙያ ነኝ።
እንዴ ምንድን ነው ቤተሰብ በዛ። እሺ።
እኔ ተማሪ ነኝ። ሀራምቤ ዩኒቨርሲቲ accounting ተማሪ ነኝ።
ስንት ዓመት?
ሶስተኛ ዓመት።
አዳማ ዩኒቨርሲቲ። እሺ።
ሞዴል፣ photographer እና መምህር።
አይበዛብሽ? የምን መምህር?
ኮምፒውተር መምህር።
የኮምፒውተር መምህር ነሽ?
Nice።
ለዚህ ነው ጣቶችሽ እኮ ከስቷል። Nice። እስኪ አንዴ ለራሳችሁ እኔ በጣም የተመቸኝ ነገር ምንድነው ታውቃለህ? Motto ኣችሁ በጣም ደስ ይላል። ምን ጊዜ ነው መርዳት ከሀሳብ ነው እውነት የሚጀምረው። ሀሳቤ ውስጥ የሌለ ሰው አይደለም ብር አይደለም ሀብት የፈለገ ነገር ቢኖረው ሀሳቤ ውስጥ የሌለ ሰው ለመርዳት አይታደልም። መጀመሪያ ማሰብ ነው። ምንም ሳይኖረው በቂ እኮ ነው ሀሳብ ራሱ። አሁን door to door እየዞሩ መመገብ ይመስላል። መመገብ ነው። ቤት ለቤት እየሄዳችሁ
ቤት ለቤት በመሄድ ገላ ማጠብ፣ ፀጉር መቁረጥ ሊሆን ይችላል። እንደዚሁም አንድ ላይ ደግሞ ሰብሰብ ብናደርጋቸውና አንድ ቦታ ላይ በዓላት የትኛውንም በዓል ማናችንም ቤታችን አሳልፈን አናውቅም። አረጋውያኖችን በመሰብሰብ አንድ ላይ በመኪና በመሰብሰብ አንድ ትምህርት ቤቶች ላይ ወስደን እንመግባቸዋለን።
ዘር አይለይ፣ ሃይማኖት አይለይ፣ ምንም
ምንም
ሰው ብቻ
ሰው መሆን ብቻ በቂ ነው። በእናታችሁ አንዴ ለራሳችሁ በህይወቴ ከምወዳቸው ዓላማዎች ወይም መሰጠት ከምፈልጋቸው ዓላማዎች አንዱ እነዚህ ናቸው። ሰውን መርዳት። በቃ ልክ እንደናንተ አቅም ኖሮን አይደለም፣ በሀሳብ ከሀሳብ ነው የሚጀምረው። ትክክለኛ motto ነው። እና እንዴት ነው አዳማ ላይ ማን የመንግስት ተቋም የሚረዳችሁ እውቅና የሰጧችሁ ከጎናችሁ የሆኑ አሉ ወይስ እንዲኖሩ ጥሪ ታቀርባላችሁ?
ያው አሉ። በመጀመሪያ በጣም አሉ። Specially ወጣቶችና ስፖርት፣ የአዳማ ወጣቶችና ስፖርት፣ እንዲሁም ሴቶችና ህጻናት፣ ሰራተኛና ማህበራዊ፣ እንዲሁም ደግሞ የግል ድርጅቶች ደግሞ even እዚህ እንድንመጣ እንኳን የመኪና ድጋፍ ያደረገልን YNSD ፕሮጀክት እነሱ ራሱ እዚህ ይሄን ያህል ነገር ደግፈውናል። ያው ግን ጥሪም ደግሞ ማቅረብ አለብን። ምናልባት ማለት ብዙ ሰዎች ጋር ስንሄድ አንዳንዴ የምንለምን የሚመስለው ሰው አለ። የማናችንም ሰው ያን ባለሀብትም ሊሆን ይችላል የሆነ ግለሰብ የመርዳት ግዴታው ነው። ግን ምናልባት እኛ እድለኞች ሆነን ከፊት ቀድመን ያዝነው እንጂ ይህን ጉዳይ የማናችንም እድለኝነት ነውና መብቱም ስለሆነ አሁን እንሳቀቃለን። ወጣት ስትሆንም አትታመንም እና የሆነ የምንሳቀቀው ነገር አለ። ግን ሰው እኛ እንዲረዳልን የምንፈልገው መርዳት የማንም ሰው ግዴታ እንደሆነ ቢታወቅልን በጣም ደስ ይለናል።
ይሄ በመላ ኢትዮጵያ በሁሉም ክልል ያላችሁ ወጣቶች ለእናንተ address ነው መደረግ ያለበት። መርዳት ግዴታችን ግን ፈጣሪ ሙሉ ቁመና፣ ሙሉ አስተሳሰብ፣ ሙሉ ነገር ከሰጠን ያን ነገር የጎደለባቸውን ሰዎች ብንረዳ ምንድን ነው የሚጎልብን? ምንም። ስለዚህ ለእናንተ ክብር ይገባችኋል። እንኳን ደህና መጣችሁ። ዓላማችሁን እያወራን እየተጫወትን እየሳቅን እንቆያለን። ጥያቄን ዳንኤል ካንተ ነው የምጀምረው። ዝግጁ ነህ?
ዝግጁ ነኝ።
እሺ ዳኒ፣ 2 ደቂቃ ከ30 ሰከንድ አላችሁ፣ ተጠቀሙበት። ዳኒ፣ የዓለማችን ግዙፍ እንስሳ ሆኖ አይኖቹ ግን ትናንሽ ናቸው። ማን ነው?
ዳይኖሰር።
አይደለም። አለ እንዴ አሁን ዳይኖሰር አንተ? እሺ።
አሳ ነባሪ።
አሳ ነባሪ ነው። በትክክል ተመልሷል። ባንክ ብላለች። ሰላማዊት ጀምረዋለች። ሰላማዊት፣ ጽሞና ለሚለው ቃል ተመሳሳዩ ቃል ምንድን ነው? ጽሞና ለሚለው
ማስተዋል ነው።
ተመሳሳዩ
ዝምታ።
ዝምታ ወይም
አርምሞ።
አርምሞ በትክክል ተመልሷል። ባንክ ነው። ናሆሜ፣ በማርስ 3 ዓመት የሞላው ህፃን፣ ማርስ ላይ 3 ዓመት የሞላው ህፃን በመሬት ላይ ስንት ዓመት ይሆነዋል?
ይለፈኝ።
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 10።
አይደለም።
3።
አይደለም።
ይለፈኝ።
ይለፈኝ።
6 ዓመት ነው የሚሆነው። 6 ዓመት ነው የሚሆነው። ረድኤት፣ ለጥርስ ሳሙና የምንጠቀመው ኮልጌት ውስጥ ያለው ንጥረ ነገር ምንድን ነው? ኮልጌት ውስጥ ያለው ንጥረ ነገሩ።
ይለፈኝ።
እዳ
ይለፈኝ።
ሞክሩ። መሞከር እኮ ነው። ምንም ችግር እኮ የለውም።
በቃ አላውቅም።
ይለፈኝ።
Sodium fluoride ይባላል።
ወይኔ።
Sodium fluoride ይባላል። ወይኔ አለች ኢየሩሳሌም፣ አንቺ ጋ ነኝ። የትኛውንም ቁጥር ብናባዛበት ውጤቱ ራሱ ብዜቱን የሚያደርግልን ቁጥር ስንት ነው?
አንድ።
አንድ ነው። በትክክል ተመልሷል። ባንክ ብሏል ዳንኤል። አጨብጭቡ፣ መብታችሁ ነው። ይሄን ግጥም ትጨርስልኛለህ። ቆረጡት ያንን ዛፍ እነ ልክ አያውቁ የሚለውን የህዝብ ግጥም ተከታዩን ስንኝ ሙላ። ቆረጡት ያንን ዛፍ እነ ልክ አያውቁ ቆረጡት ያንን ዛፍ እነ ልክ አያውቁ።
ወይ ይለፈኝ።
አንተ ካለፈማ።
ይለፈኝ።
እስኪ ድገምልኝ።
ቆረጡት ያንን ዛፍ እነ ልክ አያውቁ።
በቃ ዝም ብለው ቤታቸው ገቡ።
ቆርጠውት በቃ። ቆረጡት ያንን ዛፍ እነ ልክ አያውቁ ምን ያፈራ ይሆን ብለው ሳይጠይቁ ይባላል።
አይ።
እሺ አንተ ጋ ነኝ ተስፋ ጽዮን። ማየት የማይችል ነገር ግን ልጆቿን ከብዙ ሺህ ከእርሱ ዝርያዎች መሃል የምታውቅ እንስሳ ማን ነች? ማየት ግን የማትችል ግን ልጆቿን ከብዙ ሺህ ከእሷ ዝርያ ውስጥ ማወቅ የምትችል እንስሳ።
ስመ አብ።
ንብ።
ንብ አይደለችም።
ኤሊ። ኤሊ።
ኤሊ አይደለችም።
ዝንብ።
Not ዝንብ እንዴ! አረ ቀላል ጥያቄ ነው። የሌሊት ወፍ ናት። ልጇን በሽታ ብቻ ነው የምታውቀው። የሌሊት ወፍ ናት። ሰላማዊት አንቺ ጋ ነኝ። ጨው ለራስህ ስትል ጣፍጥ ብሎ dash ይላል።
አሊያም ድንጋይ ነው ብለው ይጥሉሃል። ጨው ለራስህ ስትል ጣፍጥ አሊያም ድንጋይ ነው ብለው ይጥሉሃል።
አዎ ድንጋይ ነው ብለው ይወረውራል ወይም መረረ ብለው ይጥሉሃል ነው። በትክክል ባንክ ብሏል ናትናኤል።
ባንክ።
ሰዓታችሁ አልቋል። ሰዓት አልቋል። በዚህ በመጀመሪያው ዙር አራት ጥያቄ መልሳችሁ 800 ብር ወደ እናት
ፍቅር።
እናት ፍቅር ፍቅር እናት ወደ እናት ፍቅር በጎ ስራ ማህበር፣ በቃ ማህበር ይሁን እናቱ በቃ ወደ በጎ ማህበሩ ገቢ ሆኗል 800 ብር።
ፍቅር። ወደ እናት ፍቅር። ነው።
ለማንኛውም እንኳን ደስ ያላችሁ። እሺ አሁን ወደ ሁለተኛው ዙር እንሄዳለን። ከዛ በፊት ግን በጨዋታው ሕግና ስርዓት መሰረት እናንተ ውስጥ አንድ ሰው ይቀነሳል። ማን ይቀነስ? ስም ጻፉልኝ። የራስን ስም መጻፍ አይቻልም። መታየት፣ መኮራረጅ ፈጽሞ አይቻልም፣ ያስቀጣል።
የራስ አይቻልም?
ክቡራን የአባይ ቲቪ ተመልካቾች፣ እናንተም በየቤታችሁ ሆናችሁ ይህን ፕሮግራም የምትከታተሉ ውድ ኢትዮጵያውያን፣ እናንተም እንደዚህ በህብረት አምሮባችሁ በድርጅት አሊያም በግል ከዚህ ስር በተቀመጠው ስልክ ቁጥር እየተመዘገባችሁ መምጣት መወዳደርና ማሸነፍ ትችላላችሁ። ጨዋታው ማን ይቀነስ ነው። በአባይ ቲቪ ብቻ። ማን ይቀነስ? ሰላማዊት።
አውቃለሁ፣ አልጻፍኩም።
አንድ ጥያቄ መልስ።
እስኪ አውጡት አውጡት አውጡት። እኔ ናትናኤል ሰላማዊት ብሎ ከጻፈ ነው ጉድ የሚበላው። እስኪ አውጡት። አልጻፈችም እንዴ?
አይ ያው ጽሁፍ ነው እኮ።
አውጡት፣ እናንተ አውጡት፣ አውጡት። ናሆም ኢየሩስ፣ ናሆም፣ ናሆም ጄሪ፣ ናሆም፣ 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 ናሆሜ ስለመጣ ደስ ብሎናል። እሺ አሁን ሁለተኛው ዙር ውድድራችን ላይ ደርሰናል። ሰዓታችን በመጀመሪያው ዙር ያለቀው ሰላማዊት ሳትሆን ሰላማዊት መልሳ ናትናኤል ባንክ ብሎ ነውና ያለቀው። ናትናኤል ካንተ ነው የምንጀምረው። ዝግጁ ነህ?
አዎ ዝግጁ ነኝ።
እሺ ናትናኤል፣ አሁን ከአንድ ሰው ጋር አብሮ 10 ሰከንድ ተቀንሶባችኋልና ሰዓታችሁን በደንብ ተጠቀሙበት። ተመድ የሚለው ምህጻረ ቃል ሲዘረዘር ምን የሚል ትርጉም ይሰጠናል?
የተባበሩት ዓለም መንግስታት።
አቤት?
የተባበሩት ዓለም መንግስታት።
አይደለም። የተባበሩት ዓለም መንግስታት አይደለም። አስተካክለው። እሺ።
አንድ ጥያቄ ይደገምል።
ተመድ የሚለው ምህጻረ ቃል ሲተነተን ወይም ሲዘረዘር ምን ትርጉም ይሰጠናል?
ይለፈኝ።
ይለፈኝ።
እንዴ?
የተባበሩት መንግስታት ድርጅት።
የተባበሩት መንግስታት ድርጅት ነው። በትክክል ተመልሷል።
ባንክ።
የተባበሩት ዓለም አይደለም። ባንክ ብላለች ሰላማዊት። ሰላማዊት፣ አምስት አሳዎች ኩሬ ውስጥ አሉ። ስንት አሳዎች?
አምስት።
ሶስቱ ቢሞቱ ኩሬ ውስጥ ስንት አሳዎች ይኖራሉ?
ሁለት።
አይደለም።
አምስት።
አምስት ነው። በትክክል ተመልሷል።
ባንክ።
የተጠየቀው አሳዎች ስንት አሳዎች አሉ ነው። ስንት አሳ ሞተ አይደለም፣ በህይወት አለ አይደለም። ባንክ ብላለች። እሺ፣ ኳስ ላይ እንዴት ነሽ? እሺ ተውኩት።
እንደውም
ተውኩት በቃ። እሺ ረድኤት፣ ሁለት ጊዜ የሚወለድ ማን ነው? ምንድን ነው? ሁለት ጊዜ ነው የሚወለደው።
ሁለት ጊዜ ልደት ሰው።
ኢየሩሳሌም ልደት ያ
ሰው።
አይደለም።
ሰው ልል ነበረ ግን ያው ማስረጃ።
እሺ ሰው እንዴት ነው ሁለት ጊዜ የሚወለደው?
አንዴ ያው መጀመሪያ ይወለዳል፣ ከዛ በኋላ ደግሞ በመንፈስ ይወለዳል።
በእምነት።
አዎ።
ወደ እምነት፣ ወደ spiritual stage አይደለም እሱ፣ በዛ አይደለም ጥያቄው።
እኔም ይለፈኝ።
ተስፋጽዮን።
ይለፈኝ ሰዓት ላለመብላት።
ሰላማዊት።
ይለፈኝ እኔ።
ዶሮ እንቁላል ነው።
ዶሮ ነው። በትክክል ተመልሷል። ዶሮ ነው። ባንክ ብላለች ረድኤት። እስኪ እንዴት ነው ሰዓት እያዝላል፣ አብራራልኝ።
እንቁላል ተወልዶ ከዛ ዶሮ ከዛ ውስጥ ይፈለፈላል። ከውስጥ
መጀመሪያ በእንቁላል መልክ ይፈለፈላል። ከዛ ከእንቁላል ውስጥ እንደገና በትክክል ተመልሷል። ዶሮ ነው። አንቺ ዶሮ። እሺ ረድኤት፣ በአሜሪካና በሶቪየት ህብረት፣ አሜሪካና ሶቪየት ህብረትን ታውቂያለሽ? ሶቪየት ህብረት means ሩሲያ፣ የአሁኗ ሩሲያ። በእነሱ መሀል የተደረገው ጦርነት ለምንድን ነው የቀዝቃዛው ጦርነት የተባለው?
ይመስለኛል በጥይት ምናምን አይደለም።
እሺ።
ግን ይሄ በመወራወር ምናምን ወይ በሀሳብ ሊሆን ይችላል።
እስኪ በደንብ አስራ በጥይት አይደለም ብለሻል። Okay ጥሩ። በምንድን ነው? ግማሹን እኮ አግኝተሻል እኮ፣ እርግጠኛ ግማሹን ስላገኘው እኮ ስላገኘሽ ነው።
አዎ፣ ማለት በጥይት ሳይሆን በሌላ ነገሮች በውሃ ምናምን ጦርነት እንዳለ ሰምቻለሁ።
የውሃ ጦርነት። እሺ
በእሳት።
እሺ።
በኢኮኖሚ እንዲሁም ደግሞ የሚዲያ ጦርነት ምናልባት ካልተሳሳትኩ።
እሺ ግማሹን ጦርነት እሷ አግኝታለች። ማን ነው ግማሹን ጦርነት አልኩኝ፣ ግማሹን መልስ። እሺ።
በሀሳብ።
የ social ይቅርታ አልደረሰኝም። የሶሻሊዝም እና ኢኮኖሚ የካፒታሊዝም ጦርነት ስለነበረ እና
የምን ጦርነት ስለነበር ነው ጥያቄው?
ከተኩሱ ውጭ የሆነና ኢኮኖሚውን የመቆጣጠር ያ ወሬ እንትን ስለነበረ ጦርነት ስለነበረ።
ሙሉ መልስ አላገኘውም። ለማንኛውም ጦርነቱ የወኪል በዛቻ በስለላ እና የውክልና፣ ለምሳሌ እነሱ direct አይደለም የተዋጉት፣ በውክልና ነው፣ በዙሪያ ማለት ነው። በስለላ በዛቻ በማስፈራራት ምናምን ስለነበር ነው። Direct ተኩስ አልተተኳኮሱም። ግን ግማሽ ነጥብ
100 ብር።
100 ብር 100 ብር አልሰጥሽም።
100 ብር።
እሺ ዳንኤል አንተ ጋር ነኝ። ሶሲዮሎጂ ስለምን የሚያጠና የሙያ ዘርፍ ነው? ሶሲዮሎጂ።
ሶሲዮሎጂ ይለፈኝ።
ሶሺዮሎጂ ከሆነ ስለ ማህበረሰብ የሚያጠና እንትን ነው።
በትክክል ተመልሷል።
ባንክ።
ስለ ማህበረሰብ ነው ጥናቱ። በትክክል ተመልሷል። ስለ ትውፊት፣ ስለ ማህበረሰብ ባህልና ትውፊት፣ ስለ ማህበራዊ ለውጥ፣ ትስስራቸውና አሰፋፈራቸው የሚያጠና ነው። በትክክል ተመልሷል። ሰላማዊት ደግሞ ባንክ ብላለች። ይህን አባባል ጨርሽልኝ። ይበጃል ያሉት መድኃኒት አቤት።
ሞቴን አፋጠነው።
አቤት።
ሞቴን አፋጠነው።
ይበጃል ያሉት መድኃኒት ሞቴን አፋጠነው አይደለም።
እስቲ አንዴ ድግ
ይበጃል ያሉት መድኃኒት
በቃ አይበጅም።
አይበጅም። እሺ ኢየሩሳሌም።
ኧረ ይለፍ።
ተስፋ።
አይ ይለፈን ሰዓት።
ይበጃል ያሉት መድኃኒት አይን አጠፋ ነው የሚባለው። ይበጃል ያሉት መድኃኒት አይን አጠፋ ነው የሚባለው። ናትናኤል አንተ ጋ ነኝ። አይኔን ግንባር ያርገው ብሎ ይመላል ሰው የሚለው የህዝብ ግጥም አለ። እስኪ ተከታዩን ስንኝ ሙላልኝ። አይኔን ግንባር ያርገው ብሎ ይምላል ሰው።
አላውቅም።
ቅድም ዘራፍ ስትላል ምን መልሷል? እሺ አይኔን ግንባር ያርገው ብሎ ይምላል ሰው።
እስቲ
በዜማ።
ግጥሙን ጨርሽልኝ።
ይለፈኝ።
ስንኙን ብቻ።
ውሸቱ እንዳይታወቅበት ነው።
ነው ወ ብቻ እንድትመታ ነው። መታለች። እሺ
ይለፈን።
ይለፈኝ እኔ።
አይኔን ግንባር ያርገው ብሎ ይምላል ሰው፣ መሪ ማባበሉን እንደኔ ባይቀምሰው ይባላል። ሰዓታችሁ
አባባሎቹ ግን ዛሬ ለብቻ ለብቻ
አልቋል። የባከነ ደቂቃማ በደንብ ነው የሚያዘው። እናንተና እኔ መመላለስ ስንጀምር ብቻ ነው ደቂቃ የምትያዙ። አይዟችሁ፣ በዚህ አትስጉ። አሁን ወደ ሶስተኛው ዙር ውድድራችን እንሄዳለን። ከዛ በፊት ግን በዚህ ዙር አራት ጥያቄ መልሳችሁ 800 ብር አግኝታችኋል። ከቅድሙ 800 ብር ጋር 1600 ብር ወደ ማህበሩ ገቢ ሆነዋል። አሁን ወደ ሶስተኛው ዙር ከመሄዳችን በፊት ከእናንተ ውስጥ የግድ አንድ ሰው መቀነስ አለብን። ማን ይቀነስ? ጻፉልኝ። ይህን ከአዳማ ናዝሬት ድረስ እዚህ እኛ ጋር ለመወዳደር በመጡ ፈርጦች ወይም በጎ ሀሳብ ይዘው በሚንቀሳቀሱ ወጣቶች መሃል የምናደርገውን ውድድር እንዲህ ባማረ አለባበስ እንድናቀርብ የረዳንን ስታርጌትስ የልብስ መሸጫን ከልብ እናመሰግናለን። ስታርጌትስ የልብስ መሸጫ ቦሌ መድኃኔዓለም አንደኛ ፎቅ የሱቅ ቁጥር 111 ላይ ይገኛል። ለአማረ አለባበስ ወደኛ ብቅ በሉ ይላሉ። ማን ናቸው?
ስታርጌት።
ስታርጌት።
እሺ ባንካቲ። እሺ ማን ይቀነስ? አውጡልኝ። ሰላም ሰላም፣ ረድኤት ሰላም፣ ረድኤት ጄሪ። ጄሪ ማን ነው?
ኢየሩሳሌም።
ኢየሩስ። እስኪ ያዘው እንጂ። ረድኤት ሰላም፣ ረድኤት ጄሪ፣ ኢየሩስ ሰላም። ያዙት፣ ቆይ ቆይ ያዙት።
እኩል መጣ።
ሁላችሁም ሁለት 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 ነው ያዙት። እንደዚሁ አሁን እንደዚህ ሲሆን ምን ይደረጋል መሰላችሁ? እዚህ ጋር የሚያጫውተው host የሚያደርገው አካል መቀነስ አይችልም። ምክንያቱም እኩል ስም ነው። ሁለት ሰላም፣ ሁለት ረድኤት፣ ሁለት ጄሪ ወይም ኢየሩስ የሚሉ ስሞች ይታዩኛል። ምንድን ነው የምናደርገው? በዙሩ ማን ነበር ጠንካራ መላሽ፣ ማን ነበር ጠንካራ ተወዳዳሪ ብለን እንጠይቃለን። የዙሩ ጠንካራ ተወዳዳሪ ደግሞ ተስፋ ጽዮን ነበረ። ስለዚህ ይህን ዳኝነት ወደ ተስፋ ጽዮን እንሰጠዋለን ወይም እንልከዋለን። ሌሎቻችሁ ማውረድ ትችላላችሁ። ተስፋ ጽዮን ያዘው፣ አሳየን፣ አሳየን።
ከባድ ነው ያው እንግዲህ ሰላም።
ሁለት እድል እሰጥሃለሁ። ምንድን ነው ይሄ እድል? የመጀመሪያው ሀሳብህን የመቀየር ሙሉ መብት አለ። ሁለተኛው ያለመቀየርም ሙሉ መብት አለ። ማን ይቀነስ?
ምንም ማንገራገር አልፈልግም። ሰላም ብያለሁ።
ሰላማዊት ተቀናሽ ተደርገሻል። ባጭር ስም ሰላም ተብለሽ እንኳን ደህና መጣሽ። እስኪ ወዴት ነው? ወዴት ነው? ቸኩለሻል? ይመሻል?
አልቸኮልኩም።
ረጋቢያ ሀሳብ የለሽም የምትገልጪው ቀረ የምትይው?
የለኝም።
ምንም የለም።
ምንም የለም።
እንኳን ደህና መጣሽ። በርቺ። በጎ ምግባር በጎ ስራ ነው የጀመርሽውና ለትውልድም የሚያስተምር ስራ ነው የጀመርሽውና በዚሁ ቀጥይበት።
አመሰግናለሁ።
መተን ደግሞ እንጎበኛችኋለን። እስኪ ይህችን የፈሻት nice። አሁን ሶስተኛው ዙር ውድድራችን ላይ እንገኛለን። ረድኤት ካንቺ ነው የምጀምረው። ዝግጁ ነሽ?
ዝግጁ ነኝ።
እሺ ረድኤት፣ የዓለም ሕፃናት ቀን በኢትዮጵያ በምን ወር በስንተኛው ቀን ላይ ይከበራል?
የዓለም የህፃናት ቀን ይለፈኝ።
መስከረም 11።
አይደለም። ጥሩ ነው መሞከርሽ።
ይለፈኝ።
እሺ።
እሺ፣ ጥር ላይ።
አይደለም።
ወሩን ካገኘ እሰጥሃለሁ ለአንተ።
ግንቦት።
በቃ ህዳር 11 ነው የሚከበረው። ኢየሩሳሌም አንቺ ጋ ነኝ። ነጫጭ ተሳፋሪዎች የያዘ አረንጓዴ አውቶቡስ ማን ነው? እቁልኝ እንቆቅልሽ ነው። እንቆቅልሽ እሺ አለች። እንቆቅልሽ ነጫጭ ተሳፋሪዎች የያዘ አረንጓዴ ባስ ማን ነው?
ምን አውቅልህ?
አንቺ ድረስ ይመጣል ጥያቄው፣ አታስቢ። ያለበዛ በቀይ ትባረሪያለሽ።
ይለፈኝ ይለፈኝ ይለፈኝ።
ይለፈኝ።
እኔም ይለፈኝ።
እሺ
ይለፈኝ።
ይለፈኝ።
ቃሪያ።
ቃሪያ ነው። በትክክል ተመልሷል። የሚያቃጥለው ለዛውም የሚያስብለው አንቺ አባርሻለሁ አባርሻለሁ።
ባንክ።
ረዴት ለአሁኑ አልፌሻለሁ። ባንክ ብለሻል። በኢትዮጵያ ሕገ መንግስት አንቀጽ 33 ንዑስ ቁጥር 2 ላይ ምን የሚል ሐረግ ወይም ቃል ተቀምጧል?
እኔም ይለፈኝ።
ኧረ ይለፈኝ።
የእኩልነት መብት።
እስኪ በለው።
የሴቶችና ወንዶች የእኩልነት መብት፣ ሁሉም ዜጋ እኩል ነው።
አይደለም። ማንኛውም ኢትዮጵያዊ ዜጋ ወይም የኢትዮጵያ ዜግነት ያለው በሕግ የሚያስገኘውን መብት ጥበቃና ጥቅም የማግኘት ሙሉ መብት አለው ይላል።
ባንክ።
ግማሽ አግኝተናል። ከቅድሙ ግማሽ ጋር።
ምንድን ነው? ምን አገኘ?
አይ እኩልነት መብት።
ህግ መብት ጥበቃ እኮ ማግኘት ነው የሚለው እኮ። ጥበቃና ጥቅም የማግኘት መብት አለው ነው እንጂ የሚለው እኩልነት አይደለም። ጥበቃና ከለላ የማግኘት መብት አለው ነው የሚለው። እሺ ዳንኤል አንተ ጋ ነኝ። ገበሬ የሚለው ቃል ተመሳሳዩ ቃል ምንድን ነው?
በሬ።
ለገበሬ በሬ። አረ ዳንኤል፣ አረ ኳስ በመሬት።
Okay.
ገበሬ ለሚለው ቃል ተመሳሳዩ አርሶ አደር ነው።
አርሶ አደር። ባንክ።
በትክክል ተመልሷል። ናትናኤል ባንክ ብሏል። በሬ አለ እኮ አንተ። ሻኛ ያለው የሌለው የደለበ ያልዳለበ፣ እዛ አዳማ እንዳሉት የደለበ ያልዳለበ። እሺ ናትናኤል፣ የ2014 እንደ አውሮፓ አቆጣጠር ዋንጫ የዓለም ዋንጫን ያዘጋጀች ሀገር ማን ነበረች?
ደቡብ አፍሪካ።
አይደለችም። 2014 ላይ እሺ ብራዚል ናት።
ብራዚል።
በትክክል ተመልሷል። ባንክ ብሏል። ዳንኤል ቆዳዬን ገፈፉኝ።
እኔ ጋር ደረሰ እንዴ ጥያቄ?
ባንክ አላልክም እንዴ? እሷ ስትመልሰው አላልክም እንዴ? ካላልክ ልለፍህ።
አዎ ብያለሁ።
ምን ነው ጥያቄውን ፈራው?
ለምን?
ምሳሌ አነጋገር ይከብዳል በጣም።
በቅድሙ በበሬ እየሳኩኝ ነውና።
አይዞህ ሰዓት እያዘላል አውራ። የበሬዋ እናውራት።
አረ አወራሁኝ ጨረስኩኝ።
እሺ። አይ ሙሉ ሀሳብ ለፋሲካ ምን አይነት በሬ ነው ማርድላቸው እያልክ መሰለኝ።
ከእሱ አንፃር ብታዩት ደስ ይለኝ።
እሺ ዳንኤል፣ ቆዳዬን ገፈፉኝ፣ እኔ ሳላለቅስ እነሱ አለቀሱ፣ እኔ ማን ነኝ? ቆዳዬን ገፈፉኝ፣ እኔ ሳላለቅስ እነሱ አለቀሱ፣ እኔ ማን ነኝ?
ይለፈኝ።
እሺ ሰዓት ሰዓት።
ይለፈኝ።
ሽንኩርት።
ምን ሽንኩርት?
ቀይ ሽንኩርት።
ቀይ ሽንኩርት ነው። በትክክል ተመልሷል።
ባንክ።
ባንክ ብላለች። ፊያሜታ ጊላይ፣ ፊያሜታ ጊላይ የምትባል ገጸ ባህሪ ያለችበት የአማርኛ ልቦለድ መጽሐፍ ርዕሱ ምን ይባላል?
ፊያሜታ።
ምን መጽሐፍ ነው? ፊያሜታ ጊላይ የምትባል ኦሮማይ ነው።
ኦሮማይ።
በትክክል ተመልሷል። ማን ነው ደራሲው?
ባንክ ብያለሁ።
እሺ ብለሻል።
ማን ነበር?
እስኪ በዓሉ ግርማ ነው። በትክክል ተመልሷል። ባንክ ብለሻል ኢየሩሳሌም። ሰዓት ግን
የባከነው ሰዓቶች አለ።
ባከነ ባከነ ባከነ። በነገራችን ላይ አንድ ነገር ልንገራችሁ፣ ሁሉም ሰው እንዲያውቀው ነው ይህን ነገር የምናገረው፣ ብዙ comment ስለማይ ነው። 2 ደቂቃ ከ30 ሰከንድ የመጀመሪያው ዙር ላይ ነው የሚሰጠው። ከዛ በኋላ እንደነገርኳችሁ አንድ ሰው ሲቀነስ ምን ይቀንሳል? 10 ሰከንድ። አሁን እናንተ ጋር 20 ሰከንድ ተቀንሶ ነበር ማለት ነው። 2 ደቂቃ ከ20 ሰከንድ ነው ከ10 ሰከንድ ነው የተጫወትነው ማለት ነው አይደለ? ብታምኑም ባታምኑም አሁን የተጫወትነው ግን almost ከ2 ደቂቃ ከ40 ምናምን ሰከንድ ነው። Display ው ላይ ሰዓት ስለማይታይ ነው እንጂ በሰዓቱ በትክክለኛ ቢሆን አምስት ጥያቄ አትጠየቁ። እኛ ለቀቅ እያደረግነው እንደዚህ እያደረግነው ስለምንጫወት ነው እንጂ አራት ጥያቄም አትጠየቁ። ምክንያቱም እንደምታውቁት 2 ደቂቃ በጣም ኢምንት ናት፣ ቶሎ ነው የምትደርሰው። አንድ ጥያቄ እስከምታስብ አንተ 20 ሰከንድ ልትፈጅ ትችላለህ። እንደዛ ከሆነ አራት ጥያቄ አይጠየቅም ማለት ነው። ስለዚህ እያለፍን እንደምንጫወት ወይም እንደምናጫወት እንድትረዱልን ነው። የምትከታተሉንም እንድትረዱት ነው። ለማንኛውም ባንክ ብለሻል። በዚህ ዙር 5 ጥያቄ መልሳችሁ 1000 ብር አግኝታችሁ ከቅድሙ 1600 ብር ጋር 2600 ብር ወደ ማህበራችሁ ገቢ ሆኖላችኋል። አሁን ወደ አራተኛው ዙር ውድድራችን እንሄዳለን። ወደዛ ከመሄዳችን በፊት ከእናንተ ውስጥ የግድ አንድ ሰው እንቀንሳለን። ማን ይቀነስ? ስም ጻፉልኝ።
እስካሁን አልጻፋችሁም።
እሺ አውጡት። ኢየሩስ ኢየሩስ፣ ዳንኤል ዳንኤል፣ ረድኤት ያዙት። አሁንም እንደ ቅድሙ ረድኤት ብቻ አውርጂ። አንቺ ረድኤት የጻፍሽው አውርጂ ኢየሩሳሌም። ምክንያቱም አንቺ ብቸኛዋን ጎረቤትሽን ቀንሰሻል። ችግር የለውም፣ እሷ አትቀየምሽም። ግን ችግር የለውም፣ ግን ችግር የለውም፣
ግን ችግር የለውም፣ እንገናኛለን።
ለማንኛውም አሁንም ልክ እንደ ቅድሙ ሁለት ሁለት ስሞች ኢየሩስና ዳንኤል የሚሉ ይታዩኛል። አሁንም እዚህ ጋር ያለው አጫዋች ፍርዱን መስጠት ስለማይቻል የዙሩ ጠንካራ ምላሽ ማን ነው ብለን እንጠይቃለን። የዙሩ ጠንካራ ምላሽ ወይም ተወዳዳሪ ረድኤት ነበረች።
የእውነት?
ስለዚህ ዳኝነቱን ለረድኤት ነው የምንሰጣት። ሌሎቻችሁ አውርዱት። ረድኤት ቅድም ለተስፋ ጽዮን የሰጠሁትን እድል አሁንም ላንቺ እሰጥሻለሁ። ሀሳብሽን የመቀየር ሙሉ መብት አለሽ፣ ያለመቀየርም መብት አለሽ። ማን ይቀነስ?
ጽፌዋለሁ።
ወይኔ አለቃቸውን አባረሩት። ጉዳቸው።
እስካሁን ምንም ጥያቄ አልመለሰም። ተገቢ ነው።
እስካሁን ይለፍ ተገቢ ቅነሳ ነው።
በዛ ላይ ማህበራችን ደግሞ
እንዲያውም ይጨብጨብ እሱ በመቀነሱ
ብር ያስፈልጋል። እዚህ ብር ማምጣት ስላለብን
በሬ ይላል እንዴ? እንዴ እሱ በሬ አስቧልና እኛ በበሬ እንዴ። ለማንኛውም ስለመጣ ደስ ብሎኛል ዳኒ። እነሱንም አነሳስተህ አሰባስበህ ስለመጣ እኛም እናመሰግናለን። እስኪ ቀረ የምትለው ነገር ካለ እድል ውስጥና ወደ ውድድራችን እንሂድ።
መልካም። ያው ቀረ ከምለው ነገር ያው አንተ ጋር ደውዬልህ ነበረ። Specially አሁን ላይ እንደዚህ ማለት ጥሩ ተጽዕኖ ያላቸው personality ያቸው አሪፍ የሆኑ ሰዎችን አሁን ላይ ለማህበራችን የክብር አባል አድርገን እያሰባሰብን ነው እና አንተንም የክብር አባል እጩ ውስጥ አስገብተንሃል እና በዚሁ ያው በተመልካቾቻችንም ፊት ሊሆን ይችላል
አራዳ አራዳ
አብረን የፋሲካውን ፕሮግራም ላይ እንድትገኝልን ያው በክብር ጋብዘናል።
እግዚአብሔር ይፍቀድ ነው የሚባለው።
አዎ፣ የዛ
ከእግዚአብሔር ቀጥሎ
ከእግዚአብሔር ቀጥሎ ከተቻለ እመጣለሁ። ቢቻል አሁን እለቱ ከባድ እለት ነው። ብዙዎች የእኛን ፍላጎት የሚጠብቁ ሰዎች አሉ። ልክ እንደናንተ ማውራት አስፈላጊ ስላልሆነ ነው እዚህ ቦታ እንጂ ብዙዎች የእነሱን ፍላጎት እንድናሟላ የሚፈልጉ ሰዎች አሉና እለቱ ከባድ ስለሆነ ነው እንጂ በሌላ ቀን ግን መጥቼ ልጎበኛችሁ ቃል እገባለሁ። ምክንያቱም ዋሽቼ ልቀር ስለማልፈልግ ነው። እለቱ ከባድ እለት ነው። ትንሣኤ ከባድ ጊዜ ስለሚሆን ማለት ነው። መልካም ጊዜ።
Thank you።
ስለመጣ ደስ ብሎናል። እሺ አባ ና እባክህ። እሺ አሁን አራተኛው ዙር ውድድራችን ላይ እንገኛለን። ሰዓት ያለቀው ኢየሩሳሌም ባንክ ብላ ነው። አንቺ ጋ ነው የምመጣው። ዝግጁ ነሽ?
ዝግጁ ነኝ።
ኢየሩሳሌም ሚያዝያ ወር ላይ በ1968 ዓመተ ምህረት የተጀመረ በሀገራችን ብዙ ወጣቶች ያለቁበት ፖለቲካዊ ቀውስ ምን ተብሎ ይጠራል? ከ68 ነው የጀመረው እስከ 70 መጀመሪያዎቹ።
ይለፈኝ ይለፈኝ።
የተማሪዎች
የፖለቲካው ቀውስ ስሙ
ሶሻሊዝም።
No ፖለቲካ ምልህ የርዕዮተ ዓለሙ አይደለም፣ የመንግስት የሚመራበትን አይደለም። ቀውስ ነበር በሀገራችን ከ68 ከአፄ ኃይለ ሥላሴ መውደቅ ወይም ደርግ ስልጣን ላይ ከወጣበት ጊዜ ጀምሮ ለረጅም ጊዜ ሰባዎቹ መጀመሪያ ድረስ ብዙ ወጣቶች ያለቁበት የፖለቲካ ቀውስ ወይም አመጽ ነበር። ይህ ምን በመባል ይታወቃል ነው ጥያቄ።
ፍጅቱ ከሆነ ቀይ ሽብር።
ቀይ ሽብር ነው የሚባለው። በቃ አለቀ። ባንክ ብላለች ረድኤት። ረድኤት በልቶ የማይጠግብ ያገኘውን የሚውጥ ምንድን ነው?
ሆድ።
ሆድማ በልቶ ይጠግባል። ያንቺ ከሆነ አላውቅም እኔ ያንቺ ከሆነ አላውቅም። ሆድ ግን በልቶ ይጠግባል።
ኧረ ሆድ። እሺ
አሳማ።
አሳማ አይደለም።
አህያ።
አህያም አይደለም።
ውቅያኖስ።
ውቅያኖስ ወይም ባህር ነው። በትክክል ተመልሶ እናትናኤል፣ አንቺ ዝም ብለሽ ባንክ በይ። እሺ ረዴት፣ password የሚለው የእንግሊዘኛ ቃል ወደ አማርኛ አቻ ሲተረጎም ምን ይባላል?
ቁልፍ።
የምን?
የይለፍ ቃል።
የይለፍ ቃል ወይም ቁልፍ ነው። በትክክል ተመልሷል። ባንክ ብላለች ኢየሩሳሌም። ኢየሩሳሌም አልፋ ለሚለው በሬ እንዳትዪ ብዬ እኮ። ኢየሩሳሌም ኢትዮጵያ በዓለም ቅርስነት ካስመዘገበቻቸው ውስጥ በአማራ ክልል የሚገኙትን ሶስቱን ጥቀሽ። በአማራ ክልል የሚገኙ በቅርስነት ለዓለም ያስመዘገበችው ኢትዮጵያ ቢያንስ ሶስቱን ጥቀሽ።
ጎንደር።
ጎንደር ምን?
ፋሲለደስ።
ፋሲለደስ ቤተ መንግስት፣ ላሊበላ።
ላሊበላ።
አግዟት። ሁለቱን አግኝተዋለች።
ምናልባት ግሽን።
አይደለም።
ጥምቀት የጎንደር ላይ የሚከበር ነው። ከሚዳሰሱ አልተለየማ ጥምቀት።
ጥምቀትማ በመላው ሀገሪቷ ኢትዮጵያ ነው የሚከበረው። ጥምቀት እንደ አንድ ዩኔስኮ ተመዝግቧል። ልክ ነህ። ግን ጎንደር ላይ ስለሚከበር ብቻ አይደለም። አዲስ አበባ ላይ ይከበራል። የትም የኢትዮጵያ ክፍል ላይ ይከበራል። አማራ ክልል ብቻ የሚገኙ ብዬ ነው የጠየቅኩት ጥያቄው። ዳይሬክተሩ ይሰጥ ብለዋል። ባንክ። የፋሲለደስ ግንብ፣ የላሊበላ ውቅር አብያተ ክርስቲያናትና የሰሜን ተራራዎች ናቸው። እሺ ተስፋ ጽዮን ይሄን አባባል ጨርስልኝ። ደሞዝ ያጣ ሎሌ
ይለፈኝ።
ይለፈኝ።
ሲንከራተት።
ደግሞ እኮ አባባሏ ነው፣ ደሞዝ ያጣ ሲንከራተት ይኖራል።
ያውቀዋላ።
ለማንኛውም ደሞዝ ያጣ ሎሌ ይኮበልላል በሐምሌ ነው የሚባለው። ናትናኤል፣ ናትናኤል።
አቤት።
ነቃበል።
እሺ።
በአምባገነንነቱ የሚታወቀው አምባገነኑ ወይም በአምባገነንነቱ የሚታወቀው ኢዲ አሚን ዳዳ የየት ሀገር መሪ ነበረ? ኢዲ አሚን ዳዳን ታውቀዋለህ?
ስሙን አውቀዋለሁ።
የት ሀገር መሪ ነበረ? አፍሪካ ውስጥ ነው።
አዎ።
እሺ።
ማሊ።
አይደለም።
ደቡብ አፍሪካ።
ደቡብ አፍሪካም አይደለም።
Democratic Republic of Congo።
የኡጋንዳ መሪ ነበረ። የኡጋንዳ መሪ ነበረ። ከ1971 እስከ 1978 ዓመት ለ7 ዓመት ኡጋንዳን አንቀጥቅጦ ህዝቦቿን ፈጅቶ እንደዚህ ታሪኩ ይወራል። ፈጀ በሚል። ረድኤት፣ የጠላሽው ነገር መጣ አንቺ ጋር።
አቤት። ምንድን ነው?
በአውሮፓ ሻምፒዮንስ ሊግ ሪከርዱን እስከዛሬ ከፍተኛ ጎል በማግባት የያዘው ተጫዋች ስሙ ማን ነው? ስንት ጎሎቹንስ አስቆጠረ? በሻምፒዮንስ ሊግ ነው ያልኩት።
ሮናልዶ።
እ? ማ?
ሮናልዶ።
ማን ሮናልዶ? የትኛው ሮናልዶ? ሁለት ሮናልዶች ነው ያሉት።
አይ ስለ ኳስ ብዙ።
እሺ።
ክርስቲያኖ።
ክርስቲያኖ ሮናልዶ ነው። ስንት ጎል አግብቶ? ማት ገና አልበልጨረሽም እኮ ጎሉ እኮ ገና ሁለት ጎሉ ስንት ጎል አግብቶ ብያለሁ። አሁን እንኳን ግማሽ ጥያቄ አንሰጥሽም እንዴ? ቅድም እንደዚህ ለመንኩ።
እሺ ተጠራቀመልኝ እኮ። እሺ ግን
በሻምፒዮንስ ሊግ ስንት ጎል አግብቶ?
300።
300 አይደርስም። እሺ።
117።
117 አይደለም።
140።
140 ጎል በማግባት ነው። በትክክል ተመልሷል።
ባንክ ብዬለ።
እርግጠኛ ነሽ? ለማ ለክርስቲያኖ ሮናልዶ? ልክ ነሽ። ሮናልዶ እኮ ብለሻል እኮ። ሰዓት አለቀ። አንዴ ለራሳችሁ፣ እውነት አንዴ ለራሳችሁ። እሺ አሁን ወደ አምስተኛው ዙር እንሄዳለን። ከዛ በፊት ግን ከእናንተ ውስጥ የግድ አሁንም አንድ ሰው እንቀንሳለን። በዚህ ዙር አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል። ከቅድሙ
2600።
በስማም 3600 ብር ወደ ማህበራችሁ ገቢ ሆኖላችኋል። የበሬው እየቻለ ነው አለ ናትናኤል።
ግድ ነው ግድ ነው።
እሺ እሺ፣ ማን ይቀንስ? ስም ጻፉልኝ እንጂ ምን ታዩኛላችሁ እንዴ? እሺ አውጡት። ተስፋ ኢየሩስ ምንድን ነው እናንተ ያጠማመዳችሁ እንደዚህ?
ኧረ እኔ በጣም ነው የምወድሽ ታውቂያለሽ።
ኢየሩስ ረዱ፣ ኢየሩስ ተስፋ ነው የጻፍሽው አንቺ። ስለዚህ ጄሪ ወይኔ ቅድም ምንድን ነበር ያልሽው? ሲንከራተት ሲንከራተት ነው የሚለው። ለማንኛውም ስለመጣሽ ደስ ብሎናል። እንኳን ደህና መጣሽ። ረድኤት ካንቺ ነው የምጀምረው። ዝግጁ ነሽ?
Yes.
ረድኤት፣ በዓለማችን ፈጣኑን የኢንተርኔት ፍጥነት ሪከርድ የያዘችው ሀገር ማን ነች?
ቻይና።
እ?
ቻይና።
ቻይና አይደለች።
ጃፓን።
ጃፓን በስንት? ትክክል ነው። በቃ እሰጥሃለሁ። ጃፓን ናት። ጃፓን ናት። 319 terabyte per second ነው። Per second 319 terabyte ነው። ናትናኤል እንቆቅልህ።
ምን አቀልህ?
ስትሄድ አርግዛ ስትመለስ ወልዳ እሷ ማን ነች?
ጀሪካን፣ ጀሪካን፣ ጀሪካን ውሃ ይዛ።
አይደለችም።
እስቲ።
ስትሄድ አርግዛ ስትመለስ ወልዳ።
ትሄድ ሀሳብ።
በምን በምን?
እኔ እንጃ።
እኔ እንጃ ካልሽ ለምን ትመልሺዋለሽ ታዲያ? እሺ።
እኔ ምሳሌ አነጋገር በጣም ይከብዳል።
እንቆቅልሽ እኮ ነው።
እንቆቅልሽም ይከብደኛል። ስነ ቃል።
ሞክር። ስትሄድ አርግዛ ስትመለስ ወልዳ።
አውቀው ነበር እኮ ግን የምር።
ትሞክሪያለሽ። እሱ ይመልስና ሰዓት እያዝልሻል።
ኧረ ይቅር፣ ይቅር።
ምንድን ናት ግን ካወቅሽ?
ማለት ጥያቄውን ሰምቻለሁ፣ አውቀው ነበር፣ ለማስታወስ እየሞከርኩ ነው።
ለማንኛውም አገልግል ናት። አገልግል ናት። ስትሄድ አርግዛ ስትመለስ ወልዳ። ባንክ በይ። እሺ ተስፋ ጽዮን፣ አይኔን አላሽም ፍጹም አልሸሽም፣ ይህን ግጥም በዜማ በለው ሙዚቀኛውን ጥቀስ። አይኔን አላሽም። እስኪ።
አይኔን አላሽም ፍጹም አልሸሽም ካገኘው ንጹህ ፍቅር የሚስማማ አይኔን አላሽ እኔማ።
ማነው ዘፋኙ? ልክ ነህ። ለግጥሙ ሞቅ ያለ ጭብጨባ ስጡት። ሙሉን ግጥም ነው ያልከው። ማን ነው ዘፋኙ?
ግርማ ተፈራ።
አይደለም። በእናትህ ካስተካክለው እዚህ ድረስ መጥተህ አያሳዝንም?
ያግዙኝ።
በድሉ።
አይ ያግዙኝ።
መብት ነው።
ደረጀ ዱባለ።
ደረጀ ዱባለ ነው። በትክክል ተመልሷል። ባንክ ብላለች ረዴት። ደረጀ ዱባለ ነው። እሺ ረዴት አንቺ ጋር ነኝ። ረዴት፣ ጆሮ ገብ ነው ስንል ምን ለማለት ፈልገን ነው? ወይም ምን ማለታችን ነው? ጆሮ ገብ ነው።
በደንብ አይሰማም።
እሺ።
አይ እንደማስበው ጆሮ ገብ ነው ማለት እንትኑ የሚነገረው ነገር ወይም ደግሞ
ቶሎ በል።
ጥሩ ነገር ነው ወይም ስኬታማ ነው ወይ ያግዘኝ እሱ በቃ።
እንዴ ጨርሰው እንጂ።
ገብቶኛል፣ ግን አማርኛው ጠፋብኝ።
እሺ ከጠፋ
ጥሩ ተናጋሪ ነው፣ ድምፀ መረዋ ነው
ወይም የሚደመጥ ሰው ነው፣ ጥሩ ተናጋሪ ነው። በትክክል አንቺ ባንክ በይ ዝም ብለሽ። ለሀገራችን ለኢትዮጵያ ስነ ስቅለት የተሰኘውን የስዕል አበርክቶ የሰጠው ወይም ያበረከተው ሰዓሊ ማን ነው ስሙ?
ልዑል።
ልደውል ወይ?
ልዑል።
ልዑል ማ አይደለም።
ስዕሉ ይመስለኛል በደም ነው የተሰራው እና ደግሞ ሰዓሊው የዓለም ሎሬት ስሙ ነው የዓለም ሎሬትም እንደሆነ አውቃለሁ።
አይደለም፣ የአሮን ሎሬት አይደለም፣ እሳቸው አይደለም። እሺ።
ከባድ ነው። ጠቢቡ ሰለሞን።
አይደለም።
Okay፣ ከዛ በኋላ
ለሀገራችን ለኢትዮጵያ እኮ ነው ያልኩት። ሰዓሊ ገብረ ክርስቶስ ደስታ ነው። እሺ ተስፋ ጽዮን፣ ታላቁ መሪ አጼ ቴዎድሮስ ታውቃቸዋለህ? እሺ ያሰሩት መድፍ ስያሜው ምን ይባላል?
ሴባስቶፖል።
ሴባስቶፖል ነው። በትክክል ተመልሷል።
ባንክ፣ ባንክ።
ባንክ ብሏል ናትናኤል። በተለምዶ ዳሽ የተቀበረበት ስፍራ ነው እንላለን። ምን? በተለምዶ ዳሼ የተቀበረበት ስፍራ ነው።
እትብቴ።
እትብቴ በትክክል ተመልሷል። ባንክ ብላለች። አለቀ ሰዓት።
ኧረ ልጠይቅበት።
ምን ትጠየቂ?
ያው እኔ አይደለሁ ተረኛ ብዬ እኮ ነው።
እሺ ሰዓት አለቀ። በዚህ ዙር አራት ጥያቄ መልሳችሁ 800 ብር አግኝታችኋል። ከቅድሙ 3000 ስንት ነበራችሁ?
600።
ኧረ በስመ አብ ነፋላችኋ። 4400 ብር ወደ ማህበራችሁ ገቢ ሆኖላችኋል። አሁን ወደ መጨረሻውና አሸናፊን ወደምንለይበት ዙር እንሄዳለን። ከዛ በፊት ግን ከሶስታችሁ አንድ ሰው የግድ መቀነስ አለበት። ማን ይቀነስ? ተስፋ ጽዮን አውጣልኝ።
እያየሹ ነው።
አዎ ተስፋዬ ይታያል። አይ ይታያል፣ ይታያል።
ረዴት አውጭ። ተስፋ ጽዮን ናትናኤል እንኳን ደስ አለ።
እንዲህ ተወዳጅ
በጨዋታው መቆየትን አረጋግጠሃል አንተ።
አረጋግጫለሁ።
አንተ ደግሞ ከሁለቱ አንዱን አሰናብት
ሁለታችሁም በጣም ጥሩ ሰዎች ናችሁ በእውነቱ
ብሎ ረዴት ሊል እኮ ነው።
አዎ።
አረ ግፍ ነው።
በጣም ማጥፋት ስለማልፈልግ።
ለማንኛውም ረዴት ስለመጣሽ ደስ ብሎናል። እሺ አሁን ወደ መጨረሻውና አሸናፊውን ወደምንለይበት የ4400 ብር አሸናፊ ወደምንለይበት ዙር ላይ ደርሰናል። ተወዳዳሪዎች አምስት አምስት የመለያ ጥያቄ እሰጣችኋለሁ። ከተሰጣችሁ አምስት አምስት ጥያቄ ውስጥ አብላጫውን የመለሰ ሰው የ4400 ብር አሸናፊ ሆኖ ወደ አዳማ ወይም ናዝሬት ይገባል ማለት ነው። ዝግጁ ናችሁ? ከማን ልጀምር? ከማን ልጀምር?
ከተስፋ።
ከኔ ጀምር።
ተስፋ ጽዮን። ተስፋ ጽዮን dimple የምንለው dimple ታውቃለህ? ሀገርኛ ስያሜው ምንድን ነው የሚባለው በአማርኛ?
ስርጉድ።
ስርጉድ ነው። በትክክል ተመልሷል። አናቱ ላይ ነው የተናገርከው። ስርጉድ ነው የሚባለው። ናትናኤል፣ ቤሺክታሽ የምን ሀገር ክለብ ነው? የእግር ኳስ ክለብ ነው። ይቅርታ።
ቤሽኪታሽ የቤልጂየም።
አይደለም። አንድ እድል እሰጥሃለሁ።
ቱርክ።
የቱርክ ነው። በትክክል ተመልሷል። የቱርክ ነው። እሺ ተስፋ ጽዮን፣ ኢትዮጵያዊው የናሳ ተመራማሪ ሳይንቲስት የነበረው የቦንጋው ወርቅ ማን ይባላል ሙሉ ስሙ?
እጅጉ ቅጣው እጅጉ።
በትክክል ተመልሷል። ኢንጂነር ቅጣው እጅጉ ነው የሚባለው። እሺ ናትናኤል፣ ንጉሥ አጼ ቴዎድሮስ ከመነሳታቸው ወይም ከመንገሳቸው በፊት የነበረው ዘመን የምን ዘመን ይባላል? ወይም ዘመነ ምን ይባላል?
ዘመነ መሳፍንት።
ዘመነ መሳፍንት ነው።
መሳፍንት።
በትክክል ተመልሷል። ተስፋ ጽዮን አልቻልኳችሁም። ተስፋ ጽዮን፣ መብራት ባልነበረበት ጊዜ የጥንት እናትና አባቶቻችን የሚጠቀሙበት የመብራት ግብአቶች ወይም የመብራት ግብአት ምንድን ነው?
ፋኖስ፣ ኩራዝ።
ፋኖስ ነው ወይም ኩራዝ ነው። በትክክል ይሄ ልጅ አልቻልኩትም። ናትናኤል።
አቤት።
Frequency የምንለው ሀገርኛ ትርጉሙ ወይም አማርኛ ፍቺው ምንድን ነው? Frequency።
መግነጢስ አይደለም። ሜጋሄርስ።
ወደ እንግሊዝኛ ሄድክ እኮ ዞሮ።
እሱም ለከዛው ነው እንዴ? ሞገድ።
የምን? ሙሉ መልስ ነው የምፈልገው።
አሁን የድምፅ ሞገድም ይባላል። የብርሃን ሞገድ።
አስተካክልና እድል ልስጥ፣ መልስ።
የድግግሞሽ ሞገድ፣ ድግግሞሽ በቃ ሞገድ።
ሞገድ ነው። የምን ሞገድ?
የድምፅ ሞገድ።
የአየር ሞገድ ነው የሚባለው ወይም የድምፅ ሞገድ። እሺ እሰጥሃለሁ። የአየር ሞገድ ነው የሚባለው። እሺ ተስፋ ጽዮን አንተ ጋር ነኝ። መቃንና ጉበን የምንላቸው ነገሮች ለምን አገልግሎት የምንጠቀማቸው ነገሮች ናቸው? መቃንና ጉበን።
ለቤት መስሪያ ነው።
ለምን ቤት?
በእንጨት ለሚሰሩ ቤቶች ወይም ደግሞ በእንትን ለሚሰሩ ቤቶች ቀርከሃ።
ቤት።
ለቤት መስሪያ ይመስለኛል።
ይህ ቤቱ እንደዚህ፣ ይህ ቤቱን እንደዚህ።
መቃን የእንትን ማውረጃ ነው።
የምን?
የዝናብ ማውረጃ።
ውሃ እንደዚህ ማውረጃው። እሺ ጉበንስ?
ጉበን አለቀ።
ሌላ እድል ትሞክራለህ?
ምናልባት ቦዩ ሊሆን ይችላል ወይ እንትኑ ከወረደ በኋላ ቦዩ።
ቦይ? ውሃ ማውረጃው። እሺ አይደለም። ይህን ጥያቄ ላንተ።
የበርና የመስኮት መስሪያ።
የበርና የመስኮት መገጣጠሚያ በትክክል ተመልሷል። መቃንና ጉበን ይባላሉ። ይህን ጥያቄ ጠይቄ ከመለስክ አቻ ትሆናላችሁ። ወደ እሱ ግዴታ መሄድ አለብኝ። ካልመለስክ ግን የእሱን አሸናፊነት እናረጋግጣለን። የማንቸስተር ዩናይትድ ስቴዲየም ስያሜ ምንድን ነው?
ኦልድ ትራፎርድ።
ኳስ በጣም ትወዳለህ?
Already የማንቸስተር ደጋፊ ነኝ።
አዎ። እሺ ኦልድ ትራፎርድ ነበረው የሚባለው። ናትናኤል የመጨረሻ ጠይቄ ይህን ጥያቄ ጠይቄ ከመለስክ አሸናፊን ታረጋግጣለህ። መውለድ የማትችል ላም ምን ትባላለች?
መሲና።
መሲና ነው የምትባለው። በትክክል ተመልሷል። ናትናኤል የዛሬውን ከአዳማ ናዝሬት መጥተው በጎ አድራጎት ላይ የሚሳተፉ ወጣቶችን ውድድር የ4400 ብር አሸናፊ ይሆናል። እንኳን ደስ አለህ።
Thank you፣ ደስ ብሎኛል። እጋብዛለሁ።
እስኪ ቀረ የምትሉትን ነገር ካለ እንስማና የዛሬውን እንጨርስ። ተስፋ ጽዮን ካንተ እንጀምር።
ከእኔ ጀመርሽ። በመጀመሪያ እናንተ እዚህ ድረስ ጋብዛችሁን እንዲሁም ደግሞ ፈጣን ቀጠሮ ነው፣ ለሱ በጣም ነው የምናመሰግነው። ሲቀጥል አዳማ ናዝሬት ላይ ለሚገኙ ወጣቶች ማስተላለፍ የምፈልገው ነገር አለ። መርዳት ማለት ወይም ደግሞ መርዳት የሚችለው ብር ያለው ሰው ወይም ደግሞ በኢኮኖሚ ሻል ያለ ሰው አይደለም። Already ሀሳብ ያለው ሰው መርዳት ይችላል። እኛ ጋር ብትመጡ ሀሳብ ነው የምናዋጣው። ሀሳባችንን ነው ሁሌ ወደ ገንዘብ የምንቀይረው እንጂ ከማንም ኪስ ብር አይወጣም። ማንም ጋር ሄደን አንለምንም። ኑ ሀሳባችንን እናውጣ፣ ከዛ ህጻናትና አረጋውያንን እንርዳ እላለሁ። አመሰግናለሁ በጣም።
አመሰግናለሁ። እኔ እናንተ መጀመሪያ እዚህ ስለጋበዛችሁን በጣም እናመሰግናለን። በግልም በጣም አመሰግናለሁ። አዳማ ላሉ ወጣቶች ማስተላለፍ የምፈልገው መልእክት፣ እኔ በጣም ለብዙ ጊዜ ምንም መርዳት የምችለው ነገር የለኝም፣ የምረዳው ነገር የለኝም ብዬ ነበር የማስበው። ግን አንድ ቀን ቡና እነሱ ጋር ሄዶ አፍልቶ ሲስቁ ማየት እና እነሱ እንዲስቁ ማድረግ መቻል ትልቅ እርዳታ እንደሆነ ያሳየኝ ማህበር ይሄ ማህበር ነው። እና መታችሁ አንድ ቀን ችግርን እዩት። ችግር እኛ በጣም ያለፈልን ሰዎች እንደሆነ እንዲሰማን ነው የሚያደርገን። አንድ ቀን መታችሁ ችግርን በቃ ነፍስ ኖሮት እንዲቆሙ ስታዩት ያኔ ምን ያህል መርዳት እንደምንችል እናያለን። የአዳማ ወጣቶች መታችሁ አንድ ቀን እኛን ጎብኙን፣ ችግርም ታዩታላችሁ። ከዛ በኋላ እኛ ምንም አንነግራችሁም፣ እናንተ ራሳችሁ ይገባችኋል። አመሰግናለሁ።
ራሳችሁ የማህበሩ አባል እነሱ lead ሊያደርጉት ይችላሉ። ከዚህ ደግሞ አዳማ ላይ አውቃለሁ በጣም tough tough የሆኑ ወጣቶችም አሉ አውቃለሁ፣ በደንብ አውቃለሁ። በጎ ስራም የሚሰሩ በአብያተ ክርስቲያናቶች፣ መስጊድም፣ በሁሉም የሚተባበሩ በእምነት ተቋማትም የሚተባበሩ ብዙ ወጣቶች እንዳሉ አውቃለሁ። እና ይሄ ለአዳማ ወጣቶች ለእናንተ የተላለፈ መልእክት ነው። አንዴ እስኪ ለራሳችሁ ልክ እንደ አባይ ወንዝ ለሁሉም እንፍሰስ። የሳምንት ሰው ይበለን። ከቄውም ከመንደሩም ከአድባሩም ከመስጊዱም ከድንበሩም ከሰፈሩም ከቤቱም ማንም ሳይቀነስ ሰላም ለኢትዮጵያ። ሳምንት በተመሳሳይ እንገናኛለን።